የፈለገው ቢሆን ሚስትህ የውመል ቂያማ ከሳህ አላህ ፊት መቅረብ የለብህ። ሰው አንተ የመጨረሻ ደግ ሰው፣ አብሮህ የተኛ ያደረ ሰው፣ ልጅ የወለደልህ ሰው፣ የምትበላውን ምግብ ያቀረበልህ ሰው፣ አቅፎህ የሚያቅ ሰው ከሶህ አላህ ፊት ቀርበህ መቼም ከዚህ የበለጠ ውርደት የለም። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም አላሁመ ኢኒ ኡሐርጁ ሐቀ ዳዒፈይን አልየቲሚ ወልመርአ። ጌታዬ ሁሉም ይስማ፣ እኔ አሉ የሁለት አካላትን ሐቅ አካብጄ አክብጄ ነው የማየው አሉ። የሴትን ልጅ ሐቅና የየቲምን ሐቅ ብለዋል። የቲም አባት የሌለው ህፃን ልጅ አንተ በድለኸው አላህ ፊት ከሶህ የውመል ቂያማ እንደው የምትማር ይመስልሃል? ማለት እስኪ ክብደቱን እየው፣ እስኪ እየው፣ የቲም ከሶህ እንግዲህ እየው። ሰው እኮ ጓደኛ 30 ዓመት ወጣት 30 ዓመት ወጣት ጋር፣ የ20 ዓመት ጎረምሳ የ20 ዓመት ጎረምሳ ጋር ተቧከሱ እንበል፣ ተካሰሱ ሁለቶቹም፣ ይሄም ሰንዝሯል፣ ይሄም ሰንዝሯል። ህፃን የቲም ልጅ ከሰሰህ አንተን፣ ወይም ደግሞ ያቀፈችህ ልጅ የወለደችልህ ልጅ በደለኝ ብላ አለቀሰችብህ። ምን ማለት ነው ይሄ? ሰው ለራሱ ማሰብ አለበት። የማሸነፍ ስሜት ሚስት ጋር አይደለም ግብግብ። ማሸነፍ ጎበዝ የሚባለው ሰው ለይሰ ሸዲዱ ቢሱርዓ፣ በማሸነፍ በመርታት ወይም ደግሞ በማየል ሳይሆን ብርቱነት ጠንካራነት የሚለካው፣ ኢነመ ሸዲዱ ብርቱ የሚባለው በሸሪዓና በአላህ ዘንዳ መን የምሊኩ ነፍሰሁ ዐንደ አልገደብ፣ ቁጣ ላይ ራሱን ቆጠብ የሚያደርግ፣ መቋቋም መቆጣጠር ነፍሱን የሚችል ሰው ነው ተብሎ።